እግዚአብሔር የተባረከ ይሁን። እንግዲህ ተነስተን የእግዚአብሔር ቃል እናነባለን። ባለን ጊዜ የእግዚአብሔር ሐሳብ እንካፈላለን። ከዛ በኋላ ደግሞ እንግዲህ ቅድም ያቋረጥነው መዝሙር ዘምረን በመካከላችን በጣም የምንወደው አገልጋያችን፣ እዚህ ከተማ ብዙ ዋጋ የከፈለ፣ ብዙ ፍሬ ያፈራ ወንድማችን ፓስተር ወርቅነህ ደግሞ መጥቶ ይጸልይልናል። እግዚአብሔር የተመሰገነ ይሁን። መኃልየ መኃልይ ምዕራፍ 2 ከቁጥር 8 ጀምሮ እስከ 14 ድረስ ያለውን ነው በዚህ ቀን ልንካፈል በልቤ ያስቀመጠው። እና ስለ ቤተ ክርስቲያን መከፈት በማስብበት ጊዜ በቃ እነሆ ክረምት አለፈ የሚል ወደ ልቤ መጣ። እግዚአብሔር ይመስገንና ቃሉን ሳጠናው ሳጠናው ደግሞ የባሰ ሞላና ይህንን ይዤ ነው ዛሬ የምቀርበው። እንደምታውቁት እንግዲህ የራእይ ትምህርት 2 ዓመት ሙሉ በተከታታይ ነበር። አሁን ወደ መጨረሻ ነው ያለው እና አንድ ሁለት ትምህርቶች ይቀራሉ። ነገር ግን ዛሬ በዚህ ርዕስ ደግሞ እንዲሁ በሙላት ስላየናችሁ በጣም ደስ ስላለን፣ እግዚአብሔር ደግሞ ስላደረገልን ታላቅ ነገር፣ የዛሬ 2 ዓመት ስንለያይ እንግዲህ በየቤቱ ሎክዳውን ስንሆን አንድ ሰው ከመካከላችን ሳይቀር ማለት በኮሮና ሳይለየን እግዚአብሔር አሻግሮን፣ አሜን። እግዚአብሔር ይመስገን። ጌታ የተባረከ ይሁን። ስለዚህ በዚህ ርዕስ እነሆ ክረምት አለፈ የዜማም ጊዜ ደረሰ። እስኪ በሉ ተናገሩት ራሳችሁ። እነሆ ክረምት አለፈ የዜማም ጊዜ ደረሰ። ክብር ለጌታ እንሰጣለን። እግዚአብሔር ይመስገን። ሃሌሉያ። እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። ውዴ ሚዳቋን ወይም የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዓይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። አበባዎች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ። እንጸልይ። የእስራኤል ቅዱስ ጌታ እግዚአብሔር፣ ይሄ ያንተ ቃል ነው ጌታ ሆይ፣ እጅግ የሚያስደንቀው ይሄ መለኮት ቃል በስጋ ለባሽ እንዲነገር መፍቀድ ጌታ ሆይ ያስደንቀኛል። ዛሬ እግዚአብሔር አምላክ እኔ እንደ አሸንዳ እንድትጠቀምብኝ፣ እግዚአብሔር ሆይ በዚህ ቃል እኔና ወገኖቼ እንድትፈውሰን፣ እንድታነሳሳን፣ ጌታ ሆይ መንፈሳችን እንድታድሰው፣ እግዚአብሔር አምላክ ሆይ ዛሬ ተነሺ የምትላት ነፍስ እዚህ አለች። ነይ የምትላት እዚህ ነፍስ አለች። እግዚአብሔር አምላክ በኢየሱስ ክርስቶስ ስም እነሆ በሕልውና ውስጥ እንድታደርገን እጸልያለሁ። ቃሉን ላከ ፈወሳቸውም ተብሎ ተጽፏል። አመለካከታችን በቃል ይፈወስ። እግዚአብሔር አምላክ ውስጣችንና ውጫችን በቃል ይፈወስ። አካሄዳችን በቃል ይፈወስ። በምድር ላይ እንዳሉ የክርስቶስ አምባሳደሮች እንመላለስ ዘንድ፣ እንደ ክርስቶስ አምባሳደሮች እንቆም ዘንድ፣ እንደ ክርስቶስ አምባሳደሮች እንወጣ እንገባ ዘንድ፣ እንደ ክርስቶስ አምባሳደሮች እንናገር ዘንድ እግዚአብሔር ሆይ በተለይ በዚህ ዘመን መጨረሻ ብዙ ነገር በተሳከረበት ዘመን ጌታ ሆይ ይህንን የሕይወት ቃል ይዘን ጌታ ሆይ እንድንመላለስ እርዳን። ክብር ምስጋና ለስምህ ይሁን፣ በጌታ በኢየሱስ ስም አሜን። ትቀመጣላችሁ። ጌታ ይባርካችሁ። እግዚአብሔር ይመስገን። መኃልየ መኃልይ ምን ማለት ነው? እንግዲህ Song of Songs የሚል በእንግሊዝኛ ትርጉም አለው በእርግጥ። እና በግዕዝ ቋንቋ ሀሌ ማለት ዘመረ ማለት፣ ማህሌት የሚለው ከዛ ነው የወጣው። ማህሌት። መኃልየ መኃልይ ማለት ደግሞ ከመዝሙሮች ሁሉ የተመረጠ መዝሙር ማለት ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን ስናነብ በአንደኛ ነገሥት ምዕራፍ 4 ቁጥር 29 እስከ 32 ስታነቡ ንጉሥ ሰለሞን ከ3000 በላይ ምሳሌዎች እንደጻፈ ይናገራል። እንግዲህ መጽሐፈ ምሳሌ አለ፣ ግን ተቆጥረው ቁጥሮቹ ሲቆጠሩ 3000 ምሳሌ ጻፈ ነው የሚለው። እንደገና ደግሞ 1005 መኃልይ ጻፈ ነው የሚለው። እና አንድ ቀን እኔ ቆጠርኩት። እንግዲህ መኃልየ መኃልይ ስምንት ምዕራፎች ነው ያሉት። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ 6፣ 7፣ 8። እያንዳንዳቸው ለምሳሌ ምዕራፍ 1 ላይ ቁጥር 17 ቁጥር ይዘዋል። ምዕራፍ 2ም ቁጥር 17 ቁጥር ይዘዋል። ምዕራፍ 3 11 ቁጥር፣ ምዕራፍ 4 16፣ ምዕራፍ 5 16፣ ምዕራፍ 6 12፣ ምዕራፍ 7 14፣ ምዕራፍ 8 14።
እነዚህ ሁሉ ሲደመሩ ስንት ይሆናል? 117 ብቻ ነው የሚሆነው። 1005 መኃልይ ከጻፈ ለምንድን ነው 117 ብቻ የቀረው ስንል፣ መኃልየ መኃልይ ብሎ ከ1005ቱ ተመርጦ የጠለለ የተመረጠ እዚህ እንዳስቀመጠልን ነው የተረዳሁት። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ መጽሐፍ ወገኖች ሆይ በመካከለኛው ዘመን የነበሩ የቤተ ክርስቲያን አባቶች እንዴት ይሄ መጽሐፍ በመጽሐፍ ቅዱስ ይቀመጣል የሚል ጥያቄ ያነሱ ሰዎች ነበሩ። ምክንያቱ በጣም romantic በሆነ አገላለጽ የሚገልጽ ስለሆነ። ነገር ግን ማለት ነው ያው በብሉይ ኪዳን ከ39ኙ መጻሕፍት አንዱ ሆኖ በ canon ስለተመደበ እና በብሉይ ኪዳን ዘመን እግዚአብሔር ለእስራኤል ያለው ፍቅር፣ እስራኤል ደግሞ ለእግዚአብሔር ያላትን ፍቅር የሚገልጽ ስለሆነ፣ intimate የሆነ ፍቅር፣ በጣም የጠበቀ relationship የሚያይ ስለሆነ፣ ስለዚህ በሰዎች ቋንቋ ነው እግዚአብሔር የሚናገረው። ሰዎች በሚገባቸው ነው የሚናገረው እና በስነ መለኮት anthropomorphism ይባላል። ማለት አንትሮፖስ ማለት ሰው ማለት ነው። Morphism በሰው ቋንቋ እግዚአብሔር ሲናገር ማለት ነው። በራሱ ቋንቋ ቢናገር ተራራ መቆም አይችልም። እኛም ሰምተን መቆም አንችልም ወገኖች። በእኛ ቋንቋ፣ በእኛ culture፣ በእኛ understanding ነው የሚናገረው። ስለዚህ ፍቅር ማለት ምን ማለት እንደሆነ፣ intimacy ማለት ምን ማለት እንደሆነ እንዲገባን በሰው፣ በፍቅረኞች፣ በባልና ሚስት ፍቅር አይነት ተደርጎ የተጻፈ ስለሆነ፣ በአዲስ ኪዳን ደግሞ በቤተ ክርስቲያንና በክርስቶስ ያለው ፍቅር፣ ቤተ ክርስቲያን የክርስቶስ ሙሽራ ነች። ኢየሱስ ክርስቶስ፣ ሃሌሉያ፣ የቤተ ክርስቲያን ሙሽራ፣ የምንጠብቀው ሙሽራ፣ እግዚአብሔር አምላካችን እናመሰግናለን። ስለዚህ በዚህ ውስጥ ቤተ ክርስቲያን ስንል የህንፃ ሳይሆን እኔና እናንተ ነን። በመኃልየ መኃልይ ያለው የፍቅር ቋንቋ እኔና እናንተ ለክርስቶስ የምንገልጸው ፍቅር ቋንቋ ነው ወይ? ከመዝሙር ሁሉ የሚበልጥ መዝሙር ብሎ ምዕራፍ 1 ቁጥር 1 ላይ አስቀምጧል። መኃልየ መኃልይ ማለት ከመዝሙር ሁሉ የሚበልጥ መዝሙር። ብዙ መዝሙሮች ጽፏል፣ ብዙ መኃልዮች ጽፏል። ነገር ግን ከነዛ ሁሉ ከ1005 መኃልዮች የተመረጠ የበለጠው ቀምሞ እዚህ አስቀምጦልን እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ቋንቋ ጌታ እንድንጠራው፣ ውዴ የኔ ነው እኔም የሱ። እግዚአብሔር ይመስገን። ውዴ፣ የውዴ ቃል በተራሮች ላይ እየዘለለ በኮረብቶችም ላይ እየተወረወረ ይመጣል። እግዚአብሔር ይመስገን። ይሄ relationship፣ የፍቅር relationship፣ ብዙ ቅዱሳን ለእግዚአብሔር ባላቸው dedication፣ ለእግዚአብሔር ባላቸው commitment፣ እንግዲህ ሌላ ጽድቅ መስራት አይደለም። ከኛ የሚጠበቅ ሌላ ጽድቅ የለም። Already ጽድቅ ተሰርቶናል። እግዚአብሔር ይመስገን። በዛ በተሰራልን የመስቀሉ ፍቅር ግን ዋጋ የተከፈለልን፣ በዋጋ የተገዛ እንደመሆናችን መጠን ለተወደድንበት ፍቅር እንድንኖር፣ ለተገዛንበት ፍቅር እንድንኖር ጌታ ይጠብቃል። እግዚአብሔር ይመስገን። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ለአንቺ፣ ለእኔ፣ ለሁላችን ነፍሱን ስለኛ ከመስጠት ይልቅ ከዚህ የሚበልጥ ፍቅር የለም። ስለዚህ ለዚህ ፍቅር፣ ለዚህ አፍቃሪያችን፣ ለዚህ ወዳጃችን፣ ለዚህ ውዳችን ዝማሬያችን ሁሉ የፍቅር መዝሙር። እየገረመኝ ነበረ ወንድሜ፣ የፍቅር መዝሙሮች ነበር የሚዘምረው፣ አልተማከርንም። ስለዚህ መኃልየ መኃልይ እያወጣችሁ ውዴ ኢየሱስ እያላችሁ አንብቡት። እግዚአብሔር አምላክ እየተመሰገነ ይሁን። አንድ መጽሐፍ recommend አደርጋችኋለሁ። መጽሐፉ በ17 ክፍለ ዘመን የተጻፈ ማዳም ጊዮን የምትባል፣ ማዳም ጊዮን፣ GUYON፣ ማዳም ጊዮን እና በ Christian bookstore ታገኛላችሁ ወይም ደግሞ በ order ማድረግ ትችላላችሁ።
እና እኒህ ሴትዮ በዘመናቸው misunderstood የተደረጉ ሴትዮ ነበሩ። ማዳም ጊዮን ከመጽሐፋቸው አንዱ Experiencing the Depths of Jesus ይላል። Experiencing the Depth of the Jesus። እና በጸሎታቸው የሚጠቀሙበት ቋንቋ፣ ከጌታ ጋር በሚያሳልፉት ጊዜ የሚጠቀሙበት ቋንቋ እጅግ የሚያስደንቅ ነው። እጅግ የሚያስደንቅ። መኃልየ መኃልይ ማለት እንደዛ ማለት ነው። እግዚአብሔር ይመስገን። Comment የተጻፈው መጽሐፍ ምንድን ነው? One of the greatest Christian writing of all time ነው። Match የሚያደርግ መጽሐፍ እስካሁን የለም። በዘመኑ የነበሩ የካቶሊክ ቤተክርስቲያን አመራሮች መጽሐፉን አቃጥለዋል። ነገር ግን በኋላ ግን በ evangelical circle በጣም ብዙ እነ ዌስሊ የተጠቀሙበት፣ ብዙ የአብያተ ክርስቲያናት መሪዎች የተጠቀሙ፣ እስካሁን ድረስ live የሆነ፣ ስታነቡት መጽሐፉ ውስጣችሁ የሚገባ የሆነ ዘይት ነገር የሚፈስ ነገር አለ። ይገርማችኋል። የጌታ ፍቅር፣ እግዚአብሔር ይመስገን። ሐዋርያ ጳውሎስ የሚናገረውም ስለዚህ ነው። ሐዋርያ ጳውሎስ በኤፌሶን መጽሐፍ ምዕራፍ 3 ቁጥር 16 እስከ 17 እስከ 19 ላይ እንደዚህ ይላል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር። በእምነት እየኖረ ነው ወይ ክርስቶስ በውስጣችሁ? ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ሁለት phrase ኦች ደጋግሜ ተናግሬያለሁ ከዚህ በፊት። እርሱን አገኝ ዘንድ ብሎ በእርሱ እገኝ ዘንድ ደግሞ የሚል አለ። በሁለቱ ማዕቀፍ ውስጥ መሆን አለብን። አንዳንድ ሰው ጌታን ያገኘሁት በዚህ ጊዜ ነው ብሎ አሁን ግን እሱ በጌታ የለም። ቤተክርስቲያን ሊመላለስ ይችላል፣ ግን ሕይወቱ በጌታ የለም። ስለዚህ ሐዋርያ ጳውሎስ የሚለው እርሱን አገኝ ዘንድ በእርሱ እገኝ ዘንድ ብሎ ይናገራል። ስለዚህ ሐዋርያ ጳውሎስ ደግሞ እዚህ ስፍራ ላይ በኤፌሶን ምዕራፍ 3 ቁጥር 16 ክርስቶስ በልባችሁ በእምነት እንዲኖር፣ በውስጤ በእምነት አለ ወይ፣ ይኖራል ወይ፣ መኖሪያው ነው ወይ ልቤ? እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ብሎ ከቅዱሳን ሁሉ ጋራ ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑ ለማስተዋል ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ትሞሉ ዘንድ እስከ እግዚአብሔር ሙላት ልክ። I think assignment ብሰጣችሁ ይሻላል። ይሄ የእግዚአብሔር ሙላቱ ልክ። ኤፍሬም አንድ ደካማ ሰው ወደዛ ለመድረስ መጠራት በጣም ያስገርማል እኮ ይሄ። ደጋግማችሁ አንብቡት። ይሄ የክርስቶስ ፍቅር ስፋቱ ሊደረስ የማይችል፣ ጥልቀቱ ሊደረስ የማይችል፣ ከፍታው ሊደረስ የማይችል፣ ወደዛ ነው የተጠራችሁ ከቅዱሳን ሁሉ ጋር። እንዴት አይነት ፍቅር ነው! እንዴት አይነት ፍቅር! በአዲሱ ትርጉም እንደዚህ ይላል። በጣም more ስለሚገልጠው ነው። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲኖር እንዲያድር ነው የሚለው። ይሄ ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያክል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ይላል። ቅዱሳን ሁላችን ተሰብስበን እዚህ የተወደድንበት ፍቅር ጥልቀቱ፣ ስፋቱ፣ ከፍታው ወደዛ ግንዛቤ እንድንመጣ ነው ጌታ የሚጠብቀው። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። የቤተ ክርስቲያናችን መዝሙር መዘምራን የሚዘምሩት ፍቅሩ ታሪክ አለው፣ ተወርቶ የማያልቅ የሚል መዝሙር አላቸው። I wish በቃ ሁል ጊዜ ቢዘምሩት። ፍቅሩ ታሪክ አለው ተወርቶ ማያልቅ፣ ተወርቶ ማያልቅ፣ ቢደጋገም ቢደጋገም ሁሌ አዲስ ነው ድንቅ፣ አዲስ ነው ድንቅ። እዚህ በቃ በጣም ልቤ በጣም ይረሰር።
ዘይት እንደሚፈስበት ይሰማኝ ነበረ ሲዘምሩ መዘምራኖቻችን። በጣም ታሪካዊ ፍቅር፣ ያልጠበቅነው የማናውቀው፣ ሳንወደው የወደደን፣ ሳንመርጠው የመረጠን፣ ስፋቱና ከፍታው ጥልቀቱ ሊደረስ የማይችል ፍቅር እንዴት አድርጌ እንደምገልጸው አላውቅም። ነገር ግን አንድ ሰው ዋና እችላለሁ ብሎ ውቅያኖስ ውስጥ ሲገባ እዛ ውቅያኖስ ውስጥ እየዋኘ ግን መጨረስ አይችልም። እዛ ውስጥ እንድገባ ጌታ አስገብቶናል። እግዚአብሔር ይመስገን። ፍቅሩ እግዚአብሔር የተመሰገነ ይሁን። የጌታ ፍቅር አስደናቂ ነው። ይህን ታግዙ ብቻ አልዘምርም። የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር። እንደገና እንደግመዋለን። የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ልመልጥበት የማልችል የጌታ ፍቅር። እስኪ ለጌታ ክብር እንሰጣለን። እግዚአብሔር ይመስገን። ላመልጥበት የማልችል ብላችሁ አስባችሁ ታውቃላችሁ? ስንት ጊዜ ተዋለሁ ጌታ ነው ያላችሁበት ጊዜ አለ። ግን አይተውም። እንኳን ለራሳችን ፈቃድ አሳልፎ አልሰጠን እግዚአብሔር። እግዚአብሔር የተመሰገነ ይሁን። እና በቸርነቴ ሳብኩሽ የሚል ቃል አለ ኤርሚያስ ምዕራፍ 31 ላይ። በሆሴዕ መጽሐፍ ደግሞ የሚገርማችሁ ሆሴዕ ምዕራፍ 11 ቁጥር 3 ከ4 ላይ እኔም እፈውሳቸው እንደነበርኩ አላወቁም የሚል ቃል አስደነግጠኝ ሳይሆን ፈውስ ብዙ አይነት ነው። አመለካከትን፣ በቃ ተስፋ መቁረጥን፣ ብዙ ነገር ሳናውቁ እሱ እየፈወሰ በሰው ገመድ በፍቅር እስራት ሳብኳቸው የሚል ቃል አለ። እና ይህ ቃል በማጠናበት ጊዜ በጣም ጫካና አስፈሪ ቦታ travelers፣ እነዚህ ተጓዦች በሚጓዙበት ጊዜ በጥንት ዘመን በገመድ አንዱ ከአንዱ በገመድ ይተሳሰራል። ምክንያቱ አንዱ ጠፍቶ እና እነዚህ mountain climb የሚያደርጉ ደግሞ ምናልባት ቢንሸራተቱ የሆነ ገመድ አለ። እንደዛ አይነት ነገር ነውና ይሄ ዓለም አደገኛ የሆነ ዓለም ስለሆነ ተንሸራተን እንዳንወድቅ የእሱ ገመድ፣ የማይታይ ገመድ እሱ ይስበናል። እግዚአብሔር ይመስገን። እሱን ይዘን የተጓዝን ነው። እግዚአብሔር አምላክ የተመሰገነ ይሁን። አሜን። በሰው ገመድ፣ አዎ፣ እግዚአብሔር ይባረክ። ሐዋርያው ዮሐንስ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርም ስለሚያውቅ እርስ በርሳችን እንዋደድ። አንደኛ ዮሐንስ ምዕራፍ 4 ላይ ነው የማነበው። እና ይሄ ፍቅር ውዴ በምትልበት ውዴ የሚለው ቃል ለመግለጽ ነው ሁሉ የሚመጣበት። አዎ፣ የእግዚአብሔር ልጆች ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እና 2 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እዩ። How great is the love of the Father. How great. አሁን በዚህ ዘመን የወጣ በጣም ቆንጆ መዝሙር "How deep is the Father's love for us" የሚል መዝሙር አለ በእንግሊዝኛ፣ በጣም በጣም የሚባርክ። እና "What manner of love" ይላል ደግሞ ሌላ ትርጉም። እና ይህን ስናስበው በጣም የሚደንቅ ነገር ነው። ቃላት የለም፣ ምድራዊ ቃል ሊገልጸው አይችልም። ዝም ብሎ ብቻ ሃሌሉያ ማለት፣ አመሰግንሃለሁ ማለት። እግዚአብሔር አምላካችን እናመሰግናለን። ይሄ ካልኩ በኋላ የውዴ ቃል የሚለው ይሄ ፍቅር፣ ይሄ ጥልቀቱ ስፋቱ ሊደረስ የማይችል እኔና እናንተን የተወደድንበት ፍቅር፣ ነፍሱን አሳልፎ የሰጠበት ፍቅር፣ እንድንመላለስበት እንድንኖርበት የተሰጠን ፍቅር፣ ስር ሰዳችሁ እንድታድጉ የተባለውን በዚህ ፍቅር ውስጥ የክርስቶስ ፍቅር ስፋቱ ጥልቀቱ ሊደረስ የማይቻል እንደሆነ ሐዋርያ ጳውሎስ ይናገራል። ማዳም ጊዮን የምትናገረው እንደዚህ ነው። Experiencing the depths of Christ.
እንደዚህ ሸብሸበን የምንሄድበት በጣም ጥልቀት መድረስ ያለብን፣ በቃ ልንጨርሰው የማንችል፣ አመስግነን ልንጨርሰው የማንችል፣ ዘምረን ልንጠግበው የማንችል ነው የእሱ ፍቅር። እግዚአብሔር አምላክ ይመስገን። እሱ ነው ያመጣን። እግዚአብሔር ይባረክ። ስለዚህ የውዴ ቃል፣ የአፍቃሪዬ ቃል ይመጣል ነው የሚለው እና በተለያዩ ቨርሽኖች አይቼዋለሁ። በዕብራይስጥ ቋንቋ ቆል ያህዌ፣ የያህዌ ድምፅ ነው የሚለው፣ ድምፅ። በአዲሱ ትርጉም ስታነቡም ድምፅ ነው የሚለው፣ ቃል አይደለም የሚለው። The voice of my beloved፣ የውዴ ቃል፣ የውዴ ቃል ይመጣል። የውዴ ድምፅ ይመጣል። ድምፁ ምንድን ነው? ሲመጣ ምንድን ነው የሚሆነው? በተራሮች ላይ እየዘለለ፣ በኮረብቶች ላይ እየተወረወረ ይመጣል። ምንም አይነት ተራራ ሊያቆመው አይችልም። ድምፁ ሲመጣ እሱን የሚገታ ኮረንኮች ምንም ነገር የለም። እግዚአብሔር አምላክ ይመስገን። ሰንጥቆ ይገባል፣ ሰንጥቆ ያልፋል። እግዚአብሔር ይመስገን። ሃሌሉያ። ስለዚህ አንደኛ የውዴ ቃል የሚለው እንጀምራለን። የውዴ ቃል፣ የውዴ ድምፅ ብላችሁ ተርጉም። በአዲሱ ትርጉም እንደዛ ነው። በእንግሊዝኛም the voice of my beloved ነው የሚለው። ቆል ያህዌ፣ የያህዌ ድምፅ ነው የሚለው። ስለ እግዚአብሔር ድምፅ መዝሙረ ዳዊት 29 ላይ ስታነቡ ከቁጥር 3 ጀምሮ የእግዚአብሔር ድምፅ በውኆች ላይ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኆች ላይ፣ የእግዚአብሔር ድምፅ በውኆች ላይ የክብር አምላክ አንጎደጎደ። የእግዚአብሔር ድምፅ ዘግባን ይሰብራል። ፓወርፉል ድምፅ ነው። የእግዚአብሔር ድምፅ የሊባኖስን ዘግባ ይቀጠቅጣል። እንደ ጥጃ ሊባኖስን፣ እንደ ቀንድ እንዳለው አውሬ ልጅ ሰርዲዮንን ያዘልላቸዋል። የእግዚአብሔር ድምፅ እሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል ድምፁ። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎችም ይገልጣል። ሁሉም በመቅደስ ምስጋና ይላል። እግዚአብሔር ይመስገን። ይሄ ድምፅ ነው የመጣው። እግዚአብሔር የጥፋትን ውሃ ሰብስበዋል፣ እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል የሚል ቃል አንብቡ። በብዙ ትርጉሞች አንብቡት። የጥፋት ውሃ፣ ብዙ ማዕበሎች፣ ከተማን የሚሸፍኑ፣ ከተማን የሚያጠፉ ማዕበሎች ሰብስቦ ሕዝቤን አታጠፉም ብሎ በላያቸው ላይ ነግሶ ነው ያለው ማለት ነው። እግዚአብሔር ይመስገን። አንተን ሊያጠፉ የታዘዙ ማዕበሎች፣ በአንቺ ላይ የታዘዙ ማዕበሎች እግዚአብሔር ሰብስቦ አትደርሻላትም፣ በፍጹም አትደርሽም፣ አጠገቧ አትደርሽም ብሎ በዛ ላይ ተቀምጦ ይመጣል። እግዚአብሔር አምላክ ይመስገን። ለነ ጴጥሮስ ጠፋን በሚሉበት ጊዜ በውሃ ላይ እየተራመደ የሚለው ማዕበሉን እየረገጠ መጣ። ሊያጠፋቸው ያለውን ማዕበል እየረገጠው መጣ። እግዚአብሔር ይመስገን። ስለዚህ እግዚአብሔር የጥፋት ውሃ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። ድምፁ ይህን ነው። እግዚአብሔር አምላክ የተመሰገነ ይሁን። በአዲሱ ትርጉም እነሆ የውዴ ድምፅ በተራሮች ላይ እየዘለለ በኮረብቶች ላይ እየተወረወረ ሲመጣ ይሰማኛል የሚል ደግሞ ደስ ብሎኛል በጣም። ይመጣል ብቻ አይደለም፣ ይሰማኛል። ይሰማችኋል ወይ? እግዚአብሔር ታላቅ ነገር ያደርጋል። አሜን። ሁኔታዎችን አናይም ወገኖች ሆይ። ይኸው 2 ዓመት ተዘግተን ይኸው መጣን እንደገና። ግን ብዙ ሰዎች ይመጣሉ፣ ብዙ ነፍሳት ይመጣሉ፣ ቦታው ይጠባል። የቤተ ክርስቲያን አገልጋዮች የሆናችሁ ወንበራችሁ ለሌሎች መስጠት ተዘጋጅታችኋል ወይ? ምን ነው ታኮርፋችሁ? ይምጡ ነፍሳት፣ እግዚአብሔር ይመስገን። እግዚአብሔር ይጠራቸዋል። ሪቫይቫል ይሆናል። የእግዚአብሔር ድምፅ ይሰማኛል። እኔ የሚሰማኝ እንደዛ ነው። አገልጋዮች የሚሰማን፣ ፓስተርን የሚሰማው እንደዛ ነው። ክብር ለጌታ ስጡ። እግዚአብሔር ይመስገን። ሽማግሌዎች የሚሰማን ይሄ ነው። እግዚአብሔር ከተማችን ይጎበኛል ወገኖች ሆይ። ብዙ ኔጌቲቭ ነገር አለ። ብዙ አይነት የሚያዝል ነገር አለ። ነገር ግን እግዚአብሔር በዙፋኑ ነው ያለው። የጥፋት ውሃ ሰብስቦ ተቀምጦበታል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። ክብር፣ ምስጋና፣ ውዳሴ ለና ለሱ ይሁን። እግዚአብሔር ይመስገን። ሃሌሉያ። ይሰማኛል፣ ይሰማኛል። በኮረብቶች ላይ እየተወረወረ ሲመጣ ይሰማኛል። የፈውስ ድምፁ ሲመጣ ይሰማኛል።
የጎበጡትን የሚያቀና፣ የወደቁትን የሚያነሳ፣ የጠፉትን የሚመልስ በልጆቻችን ላይ ያልፋል። በልጆቻችን ላይ ያልፋል። ኃያላን ይነሳሉ ወገኖች ሆይ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደ ጸለይንላቸው ወገኖቻችን ብዙዎችን ያስነሳል። ድምፁ ይሰማኛል የሚለው ቃሉ እግዚአብሔር ይመስገን። የውዴ ቃል ጌታ የተመሰገነ ይሁን። ሁለተኛ ድምፁ ምንድን ነው የሚለው? ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ። በጎናችሁ ያለው ሰው ተነስ በሉት። ተነስ፣ ካለህበት ሁኔታ ተነስ፣ ካለሽበት አዚም ተነሺ። እግዚአብሔር የተመሰገነው ተነሽ፣ ተናገረኝ። ጌታ invite ነው የሚያደርገው። ነይ። የኮቪድ ጊዜ፣ የመዘጋት ጊዜ፣ የፍርሃት ጊዜ አልፏል። እግዚአብሔር ይመስገን። አሁን በኦንላይን ያላችሁም ወንበራችሁ ባዶ ወንበሮች አሉ፣ ቶሎ እንድትመጡ። አሁን በቤት የምትቀመጡበት ጊዜ አይደለም። ዙሙም ቢያስፈልግ መዝጋት እንችላለን። ወደ ቤታችሁ ኑ፣ ወደ አገልግሎታችሁ ኑ። ክረምት አልፈዋል። የኮቪድ ጊዜ አልፈዋል። እግዚአብሔር ይመስገን። ሃሌሉያ። ተነሽ። በብዙ ነገር ተነሱ ወገኖች ሆይ፣ ለጸሎት ተነሱ፣ ለዝማሬ ተነሱ። ምክንያቱ የዝማሬ ጊዜ ደርሰዋል። እግዚአብሔር የዜማ ጊዜ ደረሰ ነው የሚለው። የቁሬው ድምፅ በምድራችን ተሰማ። ቁሬ ማለት የ turtle ነው የሚሉት፣ እንደ እርግብ አይነት ወፍ ነው። Seasonal ነው። ክረምት ሲሆን ሌላ ሌላ ሀገር ይሄዳል። ክረምቱ ሲያልፍ ደግሞ ይመጣና ይዘምራል። Season መለወጡን የሚያበስር ነው ቁሬ ማለትና season ኑ ተቀይሯል ነው የምላችሁ ያላችሁ። ኮቪድ እያለ መኖር አንችልም። It is over። እግዚአብሔር ይመስገን። አሜን ነው ወይ? እግዚአብሔር የተመሰገነ። ስለዚህ ምናልባት ከ2 ዓመት በፊት ኮቪድ ሲመጣ ወይኔ ባገለገልኩት ኑሮ ያላችሁ ሰዎች ልትኖሩ ትችላላችሁ፣ የተቆጫችሁ። ያ የመቆጨት ጊዜ ያብቃ። አሁን ጌታን በማገልገል በመትጋት እንድትበቀሉት። 2 ዓመት ሙሉ fellowship አልነበረንም፣ የቡና ጊዜ አልነበረንም። 2 ዓመት ሙሉ ወገኖች ሆይ ሆስፒታል ሂደን የታመሙ ወገኖቻችን መጠየቅ አልቻልንም። ነገር ግን እንበቀለዋለን። ወገኖቻችን በመጠየቅ፣ በመጎብኘት፣ ለወገኖች በመጸለይ፣ ይበልጥ በማገልገል ወገኖች ሆይ እዚህ ቤተ ክርስቲያን ሁሉ ሰው አገልጋይ እንዲሆን እንፈልጋለን። ሁላችሁ እግዚአብሔር በሰጣችሁ ጸጋ እንድትሮጡ እግዚአብሔር ተነሱ ይላችኋል። እግዚአብሔር አምላካችን የተመሰገነ ይሁን። መዝሙረ ዳዊት 57 ቁጥር 8 ላይ ክብሬ ይነሳ፣ በገናና መሰንቆ ይነሱ፣ እኔም ማልጄ እነሳለሁ የሚል ቃል አለ። ፓስተር ወርቅነህ መዝሙር በገና ሆይ ተነስ ይላል። እግዚአብሔር ይመስገን። እና እኛ ብቻ ሳንሆን በገናውም ይነሳል። የሙዚቃ መሳሪያ ሁሉ ይነሳል። ከበሮውም ይነሳል። የታለች እህት በላይነሽ ከበሮ ሽብሸባ የምትመታልን እሷም ትነሳለች። እግዚአብሔር ይመስገን። ተነሽ በሉልኝ እዚህ ከሌለች። እግዚአብሔር የተመሰገነ። ከበሮሽን ይዘሽ ነይ በሉልኝ። እግዚአብሔር ይመስገን። ጌታ የተባረከ ይሁን። መዝሙረ ዳዊት 108 ቁጥር 2 ላይ በገና ሆይ ተነስ፣ መሰንቆም ሆይ እኔም ማልጄ እነሳለሁ። ስለ ጽድቅ ፍርድ በምዕራፍ 119 ቁጥር 62 ላይ ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ። ለጸሎት የምትነሱበት በእኩለ ሌሊት። ሌላ ትጋት ወገኖች ሆይ እግዚአብሔር አምላክ ይመስገን። አንድ ስለ መነሳት ተናግሬ ወደሚቀጥለው እሄዳለሁ። ኢያሱ ማልዶ ተነሳ የሚላል መጽሐፈ ኢያሱ ምዕራፍ 3 ማልዶ ተነሳ። ምዕራፍ 1 ላይ ጌታ የሚለው እኔ ከአንተ ጋር ነኝና አትፍራ የሚል ቃል አለ። የመጀመሪያው principle ለቅዱሳን የሚለው እግዚአብሔር አትፍሩ ነው። እግዚአብሔር ይመስገን። አትፍሩ፣ አድንህ ዘንድ እታደግህ ዘንድ እኔ ከአንተ ጋር ነኝና አትፍራ የሚል። ሁለተኛው principle ደግሞ የዚህ ቃል ከአፍህ አይለይም ይላል። ቅድም ፓስተር ዮኒ ሲናገር ነበረ። በዚህ ዓመት መጽሐፍ ቅዱስን አንብበን እንጨርሳለን የሚል commitment ገብተናል። የእግዚአብሔርም ቃል የዚህ መጽሐፍ ቃል ከአፍህ አይለይ ይላል። ለራሳችሁ ተናገሩ፣ ከአፍህ አይለይ በሉ። ዳጊ ከአፍህ አይለይ በሉ። ለራስህ ተናገር። ሌሎቻችሁ እንደዚሁ የዚህ ቃል ከአፍህ አይለይ። ሁላችን ኤፍሬም ከአፍህ አይለይ። እግዚአብሔር የተመሰገነ ይሁን። እና ይሄ ካለ በኋላ፣ ይሄን ከሰማ በኋላ ኢያሱ ፍርሃቴ ከፍርሃት ከገላገለኝ ጌታ፣ እሱ ከኔ ጋር ከሆነ፣ ቃሉ ሰይፌ ከሆነ ማልጄ እነሳለሁ ብሎ ማልዶ ተነሳ። እግዚአብሔር ይመስገን። ማልዶ የተነሳው ተሻግሮ ሊያሻግር፣ ሕዝቡን ሊያሻግር፣ ትውልድን ሊያሻግር ተነሳ። ዛሬ በዚህ ቤተ ክርስቲያን ወገኖች ሆይ ማልዶ የሚነሱ ሰዎች ትውልዱን ያሻግራሉ። እነሱም ይሻገራሉ፣ ሕዝቡን ያሻግራሉ። እግዚአብሔር ማልዶ የሚነሱልን ያብዛልን። አሜን አሜን ትላላችሁ ወይ? እግዚአብሔር የተመሰገነ ይሁን። ብዙ ትውልድ፣ ብዙ ትውልድ እዚህ ቤተ ክርስቲያን ይነሳል። እኔ ሁልጊዜ ይህን ቤተ ክርስቲያን የምጠራው 3G ብዬ ነው። 4G የሚለው አልደረስን መሰለኝ። 5 5G የቴሌፎን ቋንቋ ነው ነገሩ። ግን generation እንደኔ ያሉ እንግዲህ ጸጉራቸው የሄደ ሰዎች፣ እንደገና ደግሞ ወጣቶች አሉ እዚህ ሙዚቃ ሲጫወቱ የነበሩት፣ እንደገና ደግሞ ህፃናት አሉ። ቅድም ያው የህፃናት ትምህርት Sunday school እንከፍታለን የተባለው ይሄ ተሰናስሎ ነው ያለው። እያንዳንዱ እኛ ማልደን ስንነሳ ወገኖች ሆይ ትውልዱ ይሻገራል። አሜን። ስለዚህ እንደ ኢያሱ ማልደን እንድነሳ ጌታ የሚለው ድምፁ ተነሽ የሚለው ተነሽ በዛ ውስጥ ነው ያለው። ሶስተኛ እነሆ ክረምት አለፈ ይላል። ሌላው ነጥብ ማልደን የምነሳበት ፊቱን ለመሻት ነው። መዝሙረ ዳዊት ምዕራፍ 27 ቁጥር 8 ላይ አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ ልቤ አንተን አለ የሚል ቃል አለና አንተ ፊቴን እሹ ባልክ ጊዜ ልቤ ቶሎ እሻው በቃ ፈልገው አለችኝ ነው የሚለው። ልቡ ነው የተናገረችው። እንደዛ ነው የሚለው። ይህ ምን ማለት ነው ወገኖች ሆይ? የእግዚአብሔርን እጅ የሚፈልግ ብዙ ነው፣ ፊቱን የሚፈልግ ግን በጣም ጥቂት ነው። ጌታ ግን ፊቴን ይፈልጉ ነው ያለው። የአንድ ሰው መደሰትና ማዘን የሚታወቀው በፊት ነው። እኔ አሁን ሳዝን በትንሽ ነው የሚታወቅብኝ። በቃ ይገርማችኋል። እና ቅድም ስናገረው ከነበረው በጣም በጠለቀ የፍቅር relationship ከዛ ውዴ እያልን በምንጸልይበት ጊዜ መንፈስ ቅዱስ ያዘንበት ነገር ቢኖር እንኳ ራሱ ፊቱን ስንፈልግ ነው የምንረዳው፣ ነገሮቻችን ማስተካከል የምንችለው። ስለዚህ ፊቱን ለመሻት በማለዳ እነሳለሁ። መዝሙረ ዳዊት 5 ቁጥር 3 ላይ በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ፣ እጠብቅህማለሁ የሚል commitment አለው። እንዲህ አይነት commitment እግዚአብሔር ከህዝቡ ይፈልጋል። ሶስተኛ እንግዲህ እነሆ ክረምት አለፈ። ተነሺ ነይ ካለ በኋላ እንዳትነሺ ያደርግሽ የነበረ፣ ወደ እኔ እንዳትቀርቢ ያደርግሽ የነበረ ክረምቱ አልፏል። There is no excuse from now on። ምናልባት አንዳንዶቻችሁ በኮሮና ምክንያት excuse አድርጋችሁም ቁጭ ብላችሁ ሊሆን ይችላል፣ አላውቅም። ምናልባት የእግዚአብሔር ቃል እየሰማችሁ ሳህን እያጠባችሁ ሊሆን ይችላል የምትሰሙት። ይሄ ልክ አይደለም። የአምላክ ቃል የተከበረ ቃል ነው። ሁለተኛ ተሰሎንቄ ምዕራፍ 3 ላይ ሐዋርያ ጳውሎስ ቆሮንቶስ ውስጥ ሆኖ ገና breakthrough ሳያገኝ ለተሰሎንቄ ሰዎች የጻፈላቸው ደብዳቤ ሶስት ጥያቄ ይጠይቃል። ስለ እኛ ጸልዩ ብሎ አንደኛ የእግዚአብሔር ቃል እንዲሮጥ ይላል። ሁለተኛ እንዲከበር ይላል። ተራ ቃል አይደለም፣ የተከበረ ቃል ነው። ከተከበረው ከመለኮት የመጣ ቃል ነው። ስለዚህ አክብረን ልናነበው፣ በፍርሃትና በመንቀጥቀጥ ልናነበው ይገባል። እግዚአብሔር ይመስገን። አሜን። ስለዚህ there is no excuse። ሌሎች ስራዎችን እየሰራን፣ አንዳንድ ዩቲዩቦችን እያየን half ልብ እዚህ half ልብ እንደዛ አይደለም። በእግዚአብሔር ፊት መቀመጥ። አሜን። እግዚአብሔር ይመስገን። ክረምቱ አልፏል፣ ዝናቡም አልፎ ሄደዋል። ክረምቱ ሁለት አይነት ነው ወገኖች ሆይ። Normal የሆነ ክረምት አለ እኛ ሀገር እንደምናውቀው እና ሌሊት ሌሊት ሲዘንብ እንዲያውም እንቅልፍ ይጣፍጣል በጣም። እና እንደዚህ አይነት ክረምት አለ። ሌላ ደግሞ ውሽንፍሩ በቃ በረዶ እጅግ የበዛ፣ ነፋሱ በጣም በጣም ቶርኔዶ አስጨናቂ የሆነ፣ ዛፎችን የሚገነዳድስ፣ የቤት ጣራ ሁሉ የሚፈነቃቅል፣ ሰዎችም በተለያየ ቦታ እንግዲህ የሚሞቱበት እንዲህ አይነት አደገኛ ክረምት አለ። ስለዚህ ጌታ ሩጫችሁ ሽሽታችሁ በክረምት እንዳይሆን ብሎ ያስጠነቀቀው ለዚህ ነው። እና ሌላ ደግሞ መንፈሳዊ ክረምት የሚባልም አለ። መንፈሳዊ ክረምት፣ ይሄ መንፈሳዊ ክረምት ምንድን ነው? ጸሎታችን የሚሰማ የማይመስልበት፣ በተለያየ ሁኔታ የምንናወጥበት፣ እምነታችን የሚፈተንበት መንፈሳዊ ክረምት በእያንዳንዳችን ይመጣል። ጸልየን የተሰማን የማይመስልበት፣ ሌሊቱ የሚነጋ የማይመስልበት ወገኖች ሆይ፣ እግዚአብሔር የተወን የሚመስልበት መንፈሳዊ ክረምት ይባላል። Spiritual winter ይባላል። ይሄ የምስራች እነግራችኋለሁ፣ ያም ያልፋል። ምክንያቱ እግዚአብሔር በዙፋን ላይ ነው። ምክንያቱ የእግዚአብሔር ፍቅር ከፍታው፣ ስፋቱ፣ ጥልቀቱ የማይደረስ በዛ ፍቅር ስለተወደድን እግዚአብሔር አምላክ የተመሰገነ ይሁን። የዛፎች ምሳሌ መንፈሳዊ ይሄኛው የ spiritual winter የሚለው በጣም ትክክለኛ example ኡ በዚህ በካናዳው ያሉ ዛፎቹ ምሳሌዎቻችን ናቸው። እና ምንድነው ውጫዊ የሆነ winter አለ፣ ውስጣዊ ደግሞ summer አለ። ውጫዊ የሆነ የሞተ የሚመስል አለ፣ ውስጣዊ ደግሞ ህይወት አለ። ዛፎቹ ቅጠላቸው ረግፈዋል። እንደዚህ ስታዩዋቸው የሞቱ ነው የሚመስሉት፣ ግን ከውስጥ ግን ህይወት አለ። In fact በ winter time ነው በጣም ስር የሚሰዱበት። ያ ቅጠል የረገፈ የሞቱ ቢመስሉ ከውጪ the highest በቃ deep የሚገቡበት፣ በጣም ስራቸው የሚዘረጉበት፣ ምክንያቱ በጋ ይመጣል፣ ክረምቱ ያልፋል። ያን ጊዜ more ቅርንጫፍ ለማብቀል፣ more ቅጠሎች እንዲኖር፣ more ፍሬ፣ more አበባ እንዲኖራቸው በ winter ስር የሰደዱበት ነው። እኔና እናንተም ደግሞ በተለያየ መንፈሳዊ ወጀብ ያለፋችሁ እዚህ ታስታውስ ትኖራላችሁ። ወይ የጠፋን ያልንባቸው ጊዜያት፣ ተስፋ የቆረጥንባቸው ጊዜያት ሳናውቀው ለካ ስር የሰደድንበት ነው። እምነታችን የጨመረበት፣ ተስፋችን የጨመረበት፣ በጣም የጨለመበት ሰዓት እንዲያውም የበለጠ spiritual root ስር የሰደዳችሁበት ጊዜ ነው። ስለዚህ it's okay፣ እግዚአብሔር ይመስገን። ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይሄ ነው። እግዚአብሔር ይመስገን። ስለዚህ አሁን በዚህ በ2 ዓመት እግዚአብሔር በቤታችን ተዘግተን ሲያቆየን ምን ተምረን መጣን ነው የመጀመሪያ ጥያቄ። ምን ተምረን መጣን? ምን ተማርን? አንደኛ ህይወት እንግዲህ ወደ 6 ሚሊዮን የሚጠጋ ህዝብ ነው የሞተው በዓለም ላይ። በጣም የሚያሳዝን ነገር ነው። 6 ሚሊዮን እኮ የአንድ አገር ህዝብ ማለት እኮ ነው። Simply እንዴት አመለጥን? እኔና እናንተ ከማን ተሽለን ነው? እግዚአብሔር ራድቶልን ነው። ያላለቀ ስራ ስላለው ነው። ስለዚህ 2 ዓመት ሙሉ ስር ሰደን ነው መምጣት ያለብን። ብዙ ፍሬ ለማፍራት፣ ብዙ ቅርንጫፍ፣ ብዙ ቅጠል፣ ብዙ አበባ እንዲገኝብን ጌታ እድል ሰጥቶናል። It's an opportunity። ስለዚህ እነሆ ክረምት አለፈ። በቃ የዛሬ 2 ዓመት እንደነበርንበት ሆነን መምጣት የለብን። ተለውጠን እንድንመጣ ጾም ጸሎት መውሰድ ይገባናል። በቃ የዛሬ 2 ዓመት እንደነበርኩበት ሁኜ እንደገና እንድመላለስ አልመጣም ብለን commitment መግባት አለብን። እግዚአብሔር ይመስገን። ክረምት ሲያልፍ እነዚህን ስራዎች ይሰራል። ዛፎቹ እንግዲህ በጣም ትንሽ ዛፍ የነበረ ወፍሮ እንደገና ብዙ ቅርንጫፍ፣ ብዙ ቅጠል፣ ለብዙዎች ጥላ ሆኖ ብዙ ፍሬ አፍርቶ ነው የሚታየው በ summer ማለት ነው። እግዚአብሔር ይመስገን። ስለዚህ the spiritual is parallel to the natural ይላሉ እዚህ ሀገር እና እግዚአብሔር ይመስገን። ምናልባት አንዳንዶቻችሁ በ spiritual winter ልትሆኑ ትችላላችሁ፣ ግን የምስራች ክረምት ያልፋል። አሜን። የጨለማ ጊዜ ያልፋል። ተስፋ የቆረጣችሁበት ጊዜ ያልፋል። የእግዚአብሔር ብርሃን በሕይወታችሁ ይበራል። የእግዚአብሔር ብርሃን በሚበራበት ጊዜ ያላያችሁት ለካ ስር ሰዳችሁ ለካ ቆማችኋል። ለካ ጌታ ከእናንተ ጋር ነበረ። In fact እዚህ ላይ ሱነማዊት ሴት እንደምትለው እርሱ ከቅጥራችን በስተኋላ ቆመዋል ትላለች። በመስኮት በአይነ ርግብ ያያል ትላለች። ሌላ መልእክት ስላለ በዛ ወደዛ አልገባም። ግን ምን ማለት ነው? እሷ አታየውም፣ ብቻዋን ያለችው ግን በመስኮት ሆኖ ግን እያያት ነው ጌታ። እግዚአብሔር ይመስገን። አይነ ርግብ ማለት እንግዲህ I don't know፣ በአገራችን መስኮት ሲሰራ ያው በቀርከሃ ተደርጎ እንደ ይረበባል እንደዚህና ትንሽ ቀዳዳዎች አሉ ነፋስ እንዲገባ ማለት ነው። ያ ነው አይነ ርግብ ማለት ማቀው እኔ። እና በዛ ሆኖ ያያል ጌታ። በቃ የለም ጌታ እያለች ይኖራል መሰለኝ ክረምት ስላለና፣ ነገር ግን ጌታ ከኛ ጋር ነው ያለው። እግዚአብሔር ይመስገን ጌታ ከኛ ጋር ነው። ከዛ በኋላ ድምፁ ደግሞ እየተወረወረ መጥቶ ተነሽ ሲል፣ ነይ ሲል እንዴት ደስ ይላል! ይህን የመሰለ ጌታ ነው የምናመልከው። እግዚአብሔር ይመስገን። አንዳንድ ጊዜ ክረምት በሚመጣበት ጊዜ ጌታ ራሱ ተሸሸግ ይላል። ተሸሸግ፣ ተሸሸጉ ያለበት እና ኮቪድ ሲጀምር ስለ quarantine አንዳንድ መጽሐፍ ቅዱሳዊ ትርጉም ለመስጠት በዚህ area ላይ ነካክተነው እንደነበረ አስታውሳለሁ። እግዚአብሔር ቃል ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ። ይሄ ኳራንቲን ማለት ይሄ ነው እኮ፣ ሌላ እኮ አይደለም። Wave ኡ እስኪያልፍ፣ ወጀቡ እስኪያልፍ፣ ኮሮናው እስኪያልፍ፣ ብዙዎችን አጭዶ 5 ሚሊዮን ነጥብ ምናምን አጭደው እስኪያልፍ ድረስ ተሸሸግ፣ ተሸሸግ። አንዳንዶቹ ደፋሮች ተነስተው ግን ሳይሸሸጉ ቀርተው ብዙ ነገር ሆነዋል። በሀገራችን ጌታ እግዚአብሔር አለ አንዱ ነቢይ፣ ኮቪድን እንደ ውሃ በእጄ እንደ አቧራ እንደዚሁ በቃ በተንኩት ሲል እኔ ሰምቻለሁ። በጣም የሚያስገርም ነገር። ነገር ግን 5 ሚሊዮን ሕዝብ ታዲያ ለምን ሞተ? በካሜሮን ያውንዴ የሚባል ከተማ በጣም የታወቁ የእግዚአብሔር አገልጋይ፣ ቤተክርስቲያናቸው Kingship International Ministries Church የሚባሉ አገልጋይ ነቢይ ፍራንክሊን ናዴር የሚባል፣ እንግዲህ May 17, 2020 የወጣ news ነው የምነግራችሁ። እንግዲህ በ West Africa በጣም የታወቁ አገልጋይ ናቸው። ተሸሸጉ በሚባልበት ጊዜ፣ አሁን እግዚአብሔር ራሱ ተሸሸግ በሚልበት ጊዜ እሳቸው አወጁ በካሜሮን፣ ኤድስ የያዛችሁ፣ sorry፣ ኤድስ ሳይሆን ይሄ ኮሮና የያዛችሁ በሙሉ፣ ኮሮና የያዛችሁ በሙሉ ክትባትም አያስፈልጋችሁም፣ እኔ ስጸልይላችሁ ትፈወሳላችሁ ተብሎ ስንት ከገጠር ትራፊክ ሁሉ chaos ነው ከተማው ማለት ነው። 2 ሳምንት ሲጸልዩ ሰውየው ተያዙ በኮሮና፣ በዛው ሳምንት ሞቱ። የቤተ ክርስቲያናቸው ምዕመናን no እሱ ይነሳል በቃ አናስቀብርም ብለው ትልቅ በፖሊስ ነው፣ በስንት ግልግል በፖሊስ ነው የተቀበሩት። ይሄ እውነተኛ news ነው የምነግራችሁ ያለው። እና አንዳንድ ጊዜ የእግዚአብሔር ሰዎችም ሆነን season ኑ ሲለወጥ sense ማድረግ አለብን። እግዚአብሔርም ተሸሸጉ የሚልበት ጊዜ አለ። ማስተዋል ይገባናል። እነሆ ክረምት አለፈ ሲባል ደግሞ መሸሸግ የለብህም እያልኩ ነው። አሁን በኦንላይን የምትመለከቱኝ አርብ እንከፍታለን። አርብ መጥታችሁ ቦታ እንድትሞሉ ጠይቃችኋለሁ። There is no excuse። ቅዳሜ እንደዚሁ፣ እሁድ እንደዚሁ ልጆቻችሁ ይዛችሁ እንድትመጡ ተብላችኋል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አሜን። እግዚአብሔር ይመስገን ነው ያልኩት። አራተኛ ወገኖች ሆይ፣ አራተኛ እግዚአብሔር ተሸሸግ የሚልበት ብየዋለሁ። እሱ በዘመናት ሁሉ እንግዲህ በኢሳይያስ መጽሐፍ 26 ላይ ሕዝቤ ሆይ ና ወደ ቤት ግባ፣ ደጅህም በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ይላል። ያልፋል። እነሆ ክረምት አለፈ ማለት እንግዲህ ይህ ቁጣ እንግዲህ በአሞጽ መጽሐፍ ምዕራፍ 4 ላይ ስታነቡ እግዚአብሔር ቁጣውን የሚገልጽባቸው አንዱ ቸነፈር ነው፣ እዛ ውስጥ ተጽፏል። ግን እያንዳንዱ ይህን አመጣው ወደ እኔ ግን አልተመለሱም፣ ይህን አመጣው ወደ እኔ አልተመለሱም የሚል ምዕራፍ 4 ላይ አሞጽ አንብቡት፣ አሞጽ መጽሐፍ። ቸነፈርም አንዱ ለምንድን ነው የሚፈቅደው ጌታ? ህዝቡ ወደ እሱ እንዲመለስ ነው። ነገር ግን ወደ እኔ አልተመለሱም ይላል። ለኤልያስ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ የሚል፣ አልሸሸግም ቢል እንግዲህ ጥፋት ነበረ ማለት ነው። በኖህ ዘመን እግዚአብሔር መርከብ ስራ አለው፣ የሚሸሸግበት ከጥፋት የሚያመልጥበት ማለት ነው። ስለዚህ እግዚአብሔር ራሱ ተሸሸጉ የሚልበት ጊዜ አለ። ሰዶምና ጎሞራ እግዚአብሔር በሚያጠፋቸው ጊዜ ለሎጥ ራስህን አድን፣ ወደ ኋላ አትይ፣ በዚሁም ዙሪያ ሁሉ ካሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ የሚል ትእዛዝ ሰጥቶታል እግዚአብሔር። እና የሆነው ይሄ ነው። በመንግስታት አዋጅ ሊመጣ ይችላል፣ በተለያየ ሁኔታ ሊመጣ ይችላል። ግን ተሸሸጉ ሲባል መሸሸግ፣ ክረምት አለፈ ሲባል ደግሞ መውጣት። እግዚአብሔር ይመስገን። አሜን። እግዚአብሔር የተባረከ ይሁን። ክረምት ሲያልፍ ከዛ ቀጥሎ ያለው መጽሐፍ እንደሚለው የዜማ ጊዜ ነው የሚለው፣ የዜማ ጊዜ። ነገር ግን ክረምት ደግሞ ሁለት አይነት ነው ብያችኋለሁ። አንዳንዱ ገና ሳይመጣ ማድረግ ያለብን መናገር ማድረግ እንድንችል ነው። ለምሳሌ ኮሮና መጥቶ ቤተክርስቲያን ሳትዘጋ ወይኔ ባገለገልኩ ነበር፣ ወይኔ በሮጥኩ የምንል ሰዎች አድርገነው ቢሆን ያኔ እኮ ጥሩ ነበረ። እና መጽሐፍ ቅዱስ ውስጥ ለጢሞቴዎስ ሐዋርያ ጳውሎስ ክረምት ሳይገባ እንድትመጣ ብሎ መልእክት ልኮለታል። ሮም ሆኖ ታስሮ እኮ ነው። ለምንድን ነው? በመርከብ ነው የሚኬደው። በክረምት በ winter ጊዜ መሄድ አይቻልም።
Spring እስኪሆን ድረስ፣ summer እስኪሆን ድረስ መሄድ አይቻልም። ስለዚህ በሰዓቱ አልሄደም። አሁን በዛ ና ባለው ሰዓት ቢሄድ ኖሮ ሐዋርያ ጳውሎስ ሰማዕት ሳይሆን፣ ሳይሞት ወደ ጌታ ሳይሄድ ይገናኙ ነበር ማለት ነው። ግን አለፈው እና ከዛ በኋላ ካለፈው በኋላ ከሄደ በኋላ ግን ሐዋርያ ጳውሎስ ሄደዋል። እና on time እግዚአብሔር እንግዲህ ይህ ምሳሌ የምነግረው ምንድነው? እግዚአብሔር አድርጉ የሚለንን በ time ኡ ነው ማድረግ ያለብን፣ በሰዓቱ ማድረግ አለብን። እዚህ ሀገር የሚጠቀሙበት ቃል አለ፣ procrastination የሚሉት ቃል አለ። ማለት the idea of postponing things፣ በቃ ነገ አደርገዋለሁ፣ ነገ አደርገዋለሁ፣ አገልግሎትም ነገ፣ አገልግሉ ስትባሉ ነገ፣ በኋላ በኋላ፣ next year፣ የሚቀጥለው ወር እያልን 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 እድሜያችንም እየገፋ ከዛ በኋላ መሰናበት ይመጣል። የመዳን ቀን አሁን ነው ብቻ ሳይሆን የማገልገል ቀን አሁን ነው። ቤተ ክርስቲያን የመምጣት ቀን አሁን ነው። የዝማሬ ቀን አሁን ነው። እግዚአብሔር ይመስገን። የመሮጥ ቀን፣ የመትጋት ቀን አሁን ነው። እግዚአብሔር የተመሰገነ ይሁን። ቅዱሳን ወንድሞቼና እህቶቼ፣ ጤናችሁ ከእናንተ ጋር እያለ ወገኖች ሆይ፣ ትንፋሻችን ከእኛ ጋር እያለ ለጌታ የምንሮጥበት ሰዓት መጥቷል። እግዚአብሔር ለጌታ የምንተጋበት ሰዓት መጥቷል። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ነው የሚጣራው። እግዚአብሔር የተባረከ ይሁን። ሶስት አጋንንት ተልእኮ ተሰጥቷቸው አሉ ወደ ምድር እንዲላኩና ስትራቴጂ ነድፋችሁ ኑ አላቸው ዲያብሎስ። እና እንግዲህ ትልቁ ዓላማ ሰውን ለማጥፋት ነው አይደለም? የመጀመሪያው ስትራቴጂ ይዞ ቀረበ። እሺ ያንተ ስትራቴጂ ምን ነው ሲለው፣ አይ እኔ ሄጄ በምድር ላይ እግዚአብሔር የለም እላቸዋለሁ፣ አሰኛቸዋለሁ አለ። አይ አይሳካልህም። ምክንያቱ ሕሊና አለ፣ ሕሊናቸው ውስጥ ስላለ አንተ convince ልታደርጋቸው አትችልም። እና ያንተ ስትራቴጂ አይሰራም አለ። ሁለተኛው መጣና የኔ ስትራቴጂ hell የሚባል የለም፣ ሲኦል የሚባል የለም፣ ቅጣት የሚባል የለም እላቸዋለሁ አለ። አይ ያንተም አይሰራም። ምክንያቱ በጣም ክፋት እየበዛ እየበዛ ሲሄድ naturally ያውቃሉ፣ ቅጣት እንደሚያስከትል ያውቃሉ። ሶስተኛው መጣና የኔ ስትራቴጂ ከሁሉ የበለጠ ነው አለ፣ ከሁሉ የሚበልጥ ነው። ምንድን ነው ያንተ ስትራቴጂ? ገና ነው፣ there is no hurry፣ አትቸኩሉ፣ ዝም ተዝናኑ ዝም ብላችሁ ብዬ አዘናጋቸዋለሁ አለ ማለት ነው። ያንተ ትክክል ነው አለው። ስለዚህ የተዘነጋ ክርስቲያን ብዙ ነው። ነገ ምን እንደሚሆን አናውቅም። ዓለማችን ወዴት እየሄደች እንደሆነ አናውቅም። ዩክሬን፣ ራሻ፣ ሶስተኛ ዓለም ጦርነት ሊጀመር ይችላል። We don't know. We don't know what will happen tomorrow. ነገር ግን tomorrow ኣችን የያዘ ጌታ ግን እናውቃለን። አሁን ለጌታ እንኑር። አሜን። የምንተጋበት አሁን ነው። ከቅዱሳን ጋር ህብረት የምንቀጥልበት አሁን ነው። ህብረት ራሱ ይናፍቃል። ህብረት ራሱ ይናፍቃል። እኔ እነግራችኋለሁ፣ ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ የሚለው ቃል፣ የቅዱሳን መሰባሰብ በራሱ የቅዱሳን ህብረት automatically የጌታን presence ይጋብዛል። አሁን አንተና gadget ማለት አይደለም። ቴሌቪዥን እዛ እያየሁ ነው፣ ፕሮግራም እየተከታተልኩ ነው፣ ቴሌፎኔም አለ፣ ዩቲዩብም አለ፣ በፌስቡክም እከታተላለሁ ማለት ትችላለህ። ግን በክርስቶስ ደም የተዋጁ በመንፈስ ቅዱስ የተሞሉ ቅዱሳን ወንድሞችና እህቶች መካከል ስትሆን የጌታ presence እዛ አለ። ስለዚህ እየሰማችሁ ያላችሁ እንዳትቀሩ፣ ተነሱ ይላችኋል፣ ነይ ይልሻል፣ ተነሺ ይልሻል። ወደ ቅዱሳን ህብረት እንምጣ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ነገ ከነገ ወዲያ እያልን ጊዜ እንዳያልፍብን እግዚአብሔር ይመስገን። የመጨረሻ አምስተኛ የዜማ ጊዜ ደረሰ። I think ቅድም ያቋረጥነው ዜማ አለ። እሱን እጠራና ያ ዜማ እንግዲህ የዜማ ጊዜ እንደደረሰለት ሰው ሆነን እናዜም። አንድ ጥቂት ደቂቃዎች አሉን እና ትሎ ጌታ ይባርክ። ከዛ በኋላ ፓስተር ወርቅነህ መጥቶ ይጸልይልናል፣ ይባርከናል። ጌታ ይባርካችሁ። እንግዲህ ከሰዓት አንጻር መልእክቴ እዚህ እቆርጣለሁ። ጌታ ይባርካችሁ።